ቅዱስ ባስልዮስ ዘቄሳርያ። ታላቁ ሊቅ ቅዱስ ባስልዮስ አርዕስተ ሊቃውንት ከሚባሉ አባቶች አንዱ ነው። አባቱ ኤስድሮስ እናቱ ደግሞ ኤሜሊያ ይባላሉ። ባልና ሚስት ከተቀደሰ ትዳራቸው አምስት ወንድና አንዲት ሴት ልጅን አፍርተዋል። የሚገርመው ሴቷ ቅድስት ማክሪና ገዳማዊ ስትሆን አምስቱም ወንዶች ጳጳሳት መሆናቸው ነው። የሁሉ የበላይ የሆነው ግን ቅዱስ ባስልዮስ ነው። አባቶቻችን እንዳስተማሩን ቅዱሱ ሊቅ ከ318ቱ ሊቃውንት አንዱ ነው። ቅዱስ ኤፍሬም ሶርያዊውንም ያስተማረው እርሱ ነው። ነገር ግን ቅርብ ጊዜ ከድረ ገጾች እየገለበጡ የሚጽፉ አንዳንድ ወንድሞች ይህንን የሚያፋልስ ነገር ጽፈው ተመልክተናል። ቅዱስ ባስልዮስ ገዳማዊ ጻድቅ፣ ባለብዙ ምስጢር ሊቅ፣ የብዙ ምዕመናን አባት፣ የቄሳርያ ሊቀ ጳጳስ፣ ባለብዙ ተአምራትና ከከዊነ እሳት ወይም ከፍጹምነት የደረሰ አባት ነው። ለመጀመሪያ ጊዜ የነዳያንን ሆስፒታል በአራተኛው መቶ ክፍለ ዘመን ያስገነባው እርሱ ነው። እጅግ ብዙ ድርሰቶች አሉት። መጽሐፈ ቅዳሴንም ዛሬ በምናውቀው መንገድ ያሰናሰለው እርሱ ነው። ለምዕመናን የሚጠቅሙ ብዙ ስርዓቶችንም ሰርቶ የብሉይና የሐዲስ ኪዳን መጽሐፍትን ተርጉሟል። ታዲያ ይህ ሊቅ ቅዱስና ጻድቅ ሰው ብዙ ድንቆችን ሰርቷል። በዘመኑ እዚያው ቄሳርያ ውስጥ አንድ አገልጋይ በዘመኑ አጠራር ባሪያ ነበር። የሚሰራው ደግሞ በሀገረ ገዢው ግቢ ውስጥ ነው። ለስራ ሲገባ የሰውየውን አንዲት ብቸኛ ልጅ ተመለከታት። ቆንጆ ነበረችና በፍትወት ተለከፈ። ጠዋት ማታ ስራው እሷን ማየት ሆነ። እንዳይጠይቃት ደረጃው አይመጥንምና ከባድ ፍርድ ይጠብቀዋል። ነገሮች ከአቅሙ በላይ ሲሆኑበት በቀደመ ስህተቱ ላይ ሌላ ከባድ ስህተትን ጨመረ። ወደ ጠንቋይ ወይም መተተኛ ቤት ሄዶ ስራይ እንዲደረግለት ጠየቀ። መተተኛው ግን ይህንን ማድረግ የሚችል ሰይጣን ብቻ ነው፣ ስለሆነም ካልፈራ ወደ እርሱ ልላክ አለው። ያ ከንቱ ሰው እሺ አለ። መተተኛውም ቀጠለ፣ በል ሌሊት 6 ሰዓት ሲሆን ወደ አሕዛብ መቃብር ሂድና ግራ እጅህን ወደ ላይ ዘርጋ፣ ከዚያም ይመጣልሃል ብሎ ላከው። አገልጋዩም የተባለውን ሲያደርግ ከአጋንንት አንዱ መጥቶ ነጥቆ ወደ ጥልቁ የሰይጣኖች አለቃ ወደሚገኝበት ወሰደው። ጋኔኑ ሰውየውን አለው፣ አንተ የፈለግከው እንዲፈጸም መጀመሪያ ክርስትናህን ካድ፣ በክርታስም ላይ ክህደትን ጽፈህ በፊርማ ስጠኝ አለው። ያ ልቡ የታወረ ሰው እንደተባለ መጽሐፈ ክህደቱን ለሰይጣን ሰጠ። ወዲያውም ያ ያመጣው ወደ ቤቱ መለሰው። በማግስቱ ጠዋት በሀገረ ገዢው ቤት ታላቅ ግርግር ሆነ። አንዲት ልጃቸው ያን አገልጋይ ካላጋባችሁኝ ራሴን አጠፋለሁ አለች። ቢለምኗትም ልትሰማ አልቻለችም። ወላጆቿ ግራ ስለተጋቡ ከምትሞት ብለው እያዘኑ ልጃቸውን ከአጋንንት ጋር ለተዛመደ ሰው ሰጡ። እነርሱ ተጋብተው ኑሯቸውን ቀጠሉ። ወላጆች ግን የአንድ ልጃቸውን ነገር እንዲህ በዋዛ ሊተውት አልወደዱምና ጾሙ፣ ጸለዩ፣ ተማለሉ። በእንዲህ ሁኔታ ብዙ ዓመታት አለፈ። ወላጆቿ ግን ተስፋ አልቆረጡምና እግዚአብሔር ሰይጣን የቀማትን ማስተዋል መለሰላት። አንድ ቀንም ባሏን ጠርታ ቤተ ክርስቲያን ተሳልመህ ቆርበ ስመ እግዚአብሔር ጠርተህ አማትበህስ ታውቃለህን? አለችው። እርሱም በጭራሽ አላውቅም አላት። ለምን ብትለው የሆነውን ሁሉ ነገር በዝርዝር ነገራት። በጣም ከመደንገጧ የተነሳ ምድር ከዳት። ለረዥም ሰዓትም አለቀሰች። ከሰይጣን ጋር ተጋብታ የኖረች ያህል ስታስበው አንገፈገፋት። ሰውነቷ ተስፋ ቆረጠ። ወዲያው ግን በሕሊናዋ አንድ ሐሳብ መጣላት። ያ ታላቅ የእግዚአብሔር ሰው ከሰይጣን ባርነት ሊገላግለኝ ይቻለዋል አለች። ፈጥናም ወደ ቅዱስ ባስልዮስ ዘንድ ሄዳ ከእግሩ ስር ወድቃ አለቀሰች። እርሱም ልጄ ሆይ አይዞሽ፣ በእግዚአብሔር ዘንድ ሁሉ ቀላል ነው፣ ሂጂና ባልሽን አምጪው አላት። ሄዳ አመጣችው። ቅዱሱም ያን ሰው መዳን ትፈልጋለህን? አለው። ሰውየው መልሶ ያችን ደብዳቤ መመለስ የሚቻል ቢሆንማ እፈልግ ነበር አለው። ቅዱስ ባስልዮስም ሴቷን ሂጂና ጸልይ፣ ከ40 ቀን በኋላ ትመጫለሽ ብሎ አሰናበታት። በሰይጣን ባርነት የተያዘውን ያን ሰው ግን ወደ ራሱ በዓት ወስዶ አስገባውና በአራት አቅጣጫ በመስቀል አተመው። ትንሽ ምግብ ሰጥቶት ከ3 ቀን በኋላ እመጣለሁ ብሎት ሄደ። ቅዱሱ ያለ እረፍት ይጋደልም ጀመር። በሦስተኛው ቀን መጥቶ እንዴት ነህ አለው። አባቴ አጋንንት አሰቃዩኝ አለው። አይዞ ብሎት ወጣ። በስድስተኛው ቀን መጥቶ አሁንስ አለው። አባ ስቃዩ ቀረልኝ፣ ግን ደብዳቤዋን እያሳዩ ያስፈራሩኛል አለው። በርታ ብሎት ሄደ። በዘጠነኛው ቀን ተመልሶ ደግሞ አሁንሳ አለው። አባቴ ምስጋና ለፈጣሪ ከአካባቢው እየራቁ ነው አለው። እንዲህ በሶስት በሶስት ቀናት እየተመላለሰ ለ13 ጊዜ ጠየቀው። በ39ኛው ቀን መጥቶ ዛሬ ምን አየህ ቢለው፣ አባ አጋንንትን ከእግር በታች ስትረግጣቸው አየው አለው። ቅዱስ ባስልዮስ በ40ኛው ቀን ደወል ደውሎ መነኮሳትና ካህናትን ምዕመናንን ሰብስቦ ያን ሰው ከመሃል አቁሞ እግዚኦ በሉ አላቸው። ሕዝቡ እግዚኦታውን ሲፈጽሙ ከሰማይ ድምፅ ተሰማ። ቀና ሲሉ ያችን የክህደት ደብዳቤ ሁሉ እያዩአት ከመካከላቸው ወደቀች። በዚያች ቦታም ታላቅ እልልታና ሐሴት ተደረገ። ቅዱሱ በጸሎቱ ለ40 ቀናት ከእንቅልፍ ከምግብ ተከልክሎ ያችን ነፍስ ማረከ። የሕዝቡንም ሃይማኖት አጸና። በዚያውም ቅዳሴ ቀድሶ ሕዝቡን አቁርቦ አሰናበታቸው። ባልና ሚስቱንም ባርኮ በፍቅር ይኖሩ ዘንድ አሰናበታቸው። ታላቁ ሊቅም ተጋድሎውን ፈጽሞ ጥር 6 ቀን አርፈዋል። አምላከ ቅዱስ ባስልዮስ እኛንም ከኃጢአት ማሰሪያ ፈቶ ከአጋንንት ሴራ ይሰውረን፣ ከሊቁም በረከትን ያሳትፈን። ወስብሐት ለእግዚአብሔር። የተወደዳችሁ ቤተሰቦቻችን የዛሬው መርሃ ግብር ከብዙ በጥቂቱ ይህንን ይመስላል። ቪዲዮውን like ያላደረጋችሁ like በማድረግ እንዲሁም ለሌሎች እህት ወንድሞቻችን እንዲደርሳቸው share በማድረግ ለቻናሉ አዲስ ከሆናችሁ ወይንም ደግሞ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ቤተሰቦቻችን ደግሞ ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ በቀጣይ የምንለቃቸውን የተለያዩ መንፈሳዊ መርሃ ግብራትን መከታተል ትችላላችሁ። እስካሁን አብራችሁን ስለነበራችሁ እናመሰግናለን። እግዚአብሔር ይስጥልን። በቀጣይ በሌላ መንፈሳዊ መርሃ ግብር እስከምንገናኝ ቸር ያቆየን።